ባስመለከተ 32 ጥርስ ስለተተከለላት 32 ዓመቷ ነው ተብሎ እንዲከበርላት በማሰብ ነው።
ሮዚ እንግዲህ የሮዚ አያትን 32 ጥርስ በቅርቡ ስላስገጠሙ 32 ዓመት ልደቷን እያከበረች ነው በማለት እንግዲህ ልደታቸውን በእንደዚህ መልኩ ባሸበረቀ ስታከብር ውላለች ማለት ነው። ለነገሩ አንዳንድ ትችቶች ደርሶባታል። እንግዲህ እናትን አዋርዶ፣ እናት ክብሯን አዋርዶ፣ እናትን ለማንም መሳቂያ አድርጎ፣ እናት መገኘት ከሚገባት ቦታ ላይ ሳትውል አዋርዳችሁ አስቃችሁባት ለምታገኙት ዩቱብ የሚል ነው። ፈጣሪ ይጠብቀን ይጠብቅሽ የሚል ነገር መልእክት ሲተላለፍ ነበርና ይሄ ምን ለማለት ነው እንግዲህ ፈጣሪ እንግዲህ እድሜ ሰጥቶ ጸጋውን አብዝቶ ለእንደዚህ ድረስ ያበቃን ፈጣሪ ደግሞ ልጅ ደግሞ እንግዲህ ብዙ ሰዎችም እናውቃለን ብዙ ነገሮችን በቃ ራሷን አጡዛ ነው እንደዚህ የምታደርገው ምናምን ነገር የሚሉም ሰዎች አሉና ለዚህ ነው እናትየዋንም እንደዚህ የምታደርጋቸው እና ምክንያቱም እሷ በብዙ ነገሮች እንግዲህ ስናያት እብድ እብድ የሚያጫውታት፣ የሚያደርጋትን የሚያሳጣት፣ አንዴ ባሊውን ገልብጣ ላዋ ላይ ነው የምታደርገው፣ አንዴ እንትኑን የምታደርገው። እኔ ጥረቷን ሳላደንቅላት አላልፍም። ሌላ ነገሩ ግን ይሄ እብድ እብድ መጫወታት፣ እናት ክብራቸውን መከበር ያሉበት ቦታ ላይ ሳይሆን ሌላ ቦታ ላይ ታችኋል። እንግዲህ በቬሎ ለብሰው ምናምን ያለውን ሁኔታ አይታችኋል። እና ያ እሳቸውን ይመጥናል ብዬ አላስብም። እሳቸውን በማይመጥን ቦታ፣ ቤተሰብ በማይመጥን ቦታ የምናደርገው ነገር ማህበረሰቡን መውቀስ አይቻልም። አንድ ጊዜ ሚዲያ ላይ አውጥተሽ አንቺ እዚህ ጋር እናትሽ እንደ ራስሽ ክብር ሳታደርጊ ሌላ ሰው ያከብርልኛል ማለት ይሄ ዘበት ነው። ምክንያቱም እኛ መጀመሪያ ሳናከብር ቤተሰብን ጎረቤት ያከብርልናል ብለን ማሰብ የለብንም። መጀመሪያ እኛ ማክበር አለብን። ገብቷችኋል? ክብር ለሰው ልጅ ከገንዘብ በላይ ክብር ያስፈልገዋል። እና መስራት ካለባቸው ማስታወቂያውን እንግዲህ ለጁሱ ማስታወቂያ ሆኖ ከሆነ በዛ መልኩ አልነበረም፣ እንደኔ እንደኔ ማለት ነው። እና ትንሽ ክብርን የሚያዋርድ፣ ማንነትን ዝቅ የሚያደርግ ነገር ሲሆን በጣም ያስጠላል። እና ብዙ ሰዎች እናት ያሳዝናሉ። የእሷን ደስታ ፈልገው እሷ እንድትደሰት ብለው ነው ክብራቸውን አጥተው እዚህ ድረስ የእሷ መጫወቻ የሆኑት የሚሉም ብዙ ብዙ ነገር ሲባል ነበር። እና ብቻ የ YouTube ብር ለማግኘት ሲባል እንዴት እናትን ያዋርዳል፣ እንዴት የእናትን ክብር ያዋርዳል የሚሉም ብዙ ሀሳብ ሰጪዎች አሉ። እውነት ነው። እኛ ኢትዮጵያ ውስጥ እንግዲህ ምን እንደሆነ ታውቃላችሁ፣ አጠቃቀም አልቻልንም። የሚዲያውን አጠቃቀም የቻልን አይመስለኝም። እና ሁላችንም ብንሆን የሚዲያውን አጠቃቀም አልቻልንም። ብቻ እንትን ስላልን ብቻ ነው እንትን እያልን ያለ ነውና ያ ደግሞ ደስ ይላል ብዬ አላስብም። ለማንኛውም እንግዲህ እንደዚህ አይነት ነገሮችን ሀሳብ የተሰጣትን ሰምታ ከዚህ በኋላ ተስተካከላለች ብዬ አስባለሁ። እንግዲህ 32 ጥርስ በማስተከል ደግሞ 32 አመታቸውን እያከበረችላቸው ትገኛለች። ያው እንግዲህ ደስታቸው ደስታችን ነው። ግን ይሄ አንዳንዴ ክብርን የሚያሳጣ፣ ማንነትን የሚያዋርድ፣ ማንነትን ዝቅ የሚያደርግ ነገሮችን ስናይ ያው እንኮመኩማለን ማለት ነው። እና እንግዲህ ሰው እድሜውን ፈጣሪ መቅረብ ነው። እንግዲህ እሳቸው በዚህ ሰዓት ላይ ፈጣሪ ጋር መቃረብ ነው ያለባቸው፣ መጸለይ ነው ያለባቸው። እንደዚህ አይነት ነገርን ወጥተው በማድረጋቸው ምናምን የሚባል ነገር አለ። ግን ስራ ከሆነ ይስሩ። ግን በዚህ መልኩ ክብርን በሚያሳጣ መልኩ ከእሳቸው ጋር ማይስማማውን ስራ መስራት ትንሽ ይከብዳል ብዬ ስለማስብ ነው። ይሄ ደግሞ የሁሉም ሀሳብ ነው። እውነት እሷ እንግዲህ ያው እንግዲህ ለመስራት ፈልጋ ነው ያለውን ነገር፣ እናቷን ታግዛለች። አዎ፣ ግን እናትን ስናግዝ ደግሞ በዚህ መልኩ ነው ወይ የሚለው ነገር ነው። እና ብቻ አንዳንድ ደግሞ ሰው ደግሞ ምን ብላ ነው ያዋረደቻቸው ምናምን የሚሉም ሰዎች አሉ። እሷ ላታዋርዳቸው ትችላለች። እሷ ጋር ካፏ የወጣው ነገር የለም። በእርግጥ ግን ቬሎ ለብሰው የነበረ ሰዓት ላይ ብዙ ሰዎች ደስ የሚል ሀሳብ የሰጡ አልነበረም። ደስ የሚል ነገር የሰጡ ስላልነበረ ያን ነው መልእክት የተተላለፈው እንጂ በአሁኑ አሁን በዚህ በለበሱትና አሁን ባደረጉት ነገር ማንም አልተቃወማቸውም፣ የተቃወማቸውም የለም። እና እኛ ያለው በዛኛው ጊዜ ላይ ያለውን ነገር ነው።
ለማንኛውም እንግዲህ የአቢሲኒያን ቤተሰብ እየሆናችሁ subscribe ካላደረጋችሁ subscribe ያደረጋችሁ ቤተሰብ ሁኑ ላለውኝ። እንግዲህ እንደዚህ እንደዚህ አይነት ነገሮችን አንዳንድ ወጣ ወጣ ያሉ ነገሮችን እኛም ወጋ ወጋ የምናደርግበት ቻናል ነው። ይሄ ደግሞ ሁላችንም እየተማማርን እያወራን discuss እያደረግን እናልፍበታለን ማለት ነው። እንደዚህ አይነት ነገሮችን አንዳንዴ ሰዎች ስህተት ሲሰሩ እነሱ ስህተት የሰሩ አይመስላቸውም። ሁሉ ነገር ትክክል ስለሚመስላቸው እይታ ደግሞ የሰው እይታ ደግሞ መልስ መስጠት አለብን። እኛም ደግሞ ሚዲያውን እስከከፈትን ድረስ እይታውን ስናይ መልስ መስጠት አለብን እና ለዛ ነው መልስ እየሰጠን ያለ ነው አሁንም ቢሆን እንጂ የሰው ልጅ ይደሰት ባለው ነገር ይደሰት፣ ከፈጣሪ ውጭ አይውጣና ይደሰት ማለት ይደሰት ነው። በእኔ ይደሰት ችግር የለብኝም። ግን ያው ከባድ ነው እና ለማስከበር ሞክሪ ለማለት ወዳለሁኝ። ምክንያቱም ቤተሰብ መከበር አለበት፣ ክብር መሰጠት አለበት እና ለዛ ነው ገብቶሻል አባባሌ። እና ብዙ ሰው ልጅቱ መረነች፣ ልጅቱ እንዲነች፣ በቃ በእንትን ምናምን የሚሉ ሰዎች አሉና ያው እንግዲህ እሷ ተፈጥሯ ነው የተሰጣት ነው። እንደዚህ እብድ እብድ ያጫውታታል። ግን ሳቂታ ነች፣ የዋህ ነች ብዬ ነው የማስበው። ክፋት አለባት ብዬ አላስብም። የዋህ ናት። ያው ትንሽ በዛ የምታደርገው ነገሮች እላፊ ስለምትሄድ ነው እንጂ ሌላ ነገር የለውም። እላፊ ስላችሁ በቃ የምታደርጋቸው ነገሮች በቃ ከእሷ ጋር ያ ነገር እብድ እብድ የምትጫወተው ከእሷ ጋር ሊሄድ ይችላል፣ ግን ከአያቷ ጋር ወይ ደግሞ ከእናቷ ጋር ያለው ነገር ግን አይሄድም። ያንን ነገር መናገር አለብን። ገባችሁ? ሁሉን ነገር ትክክል ትክክል ካልነው ገደል ነው የሚገቡት እነዚህ ሰዎች። ስለምንወዳቸው ብቻ ስለምንንከባከባቸው ብቻ እነዛን ሰዎች በቃ ባያጠፉም ወይ ትክክል ነሽ ወይ ትክክል ነሽ ማለት የለብንም። ስህተት ሲሰራ እዚህ ጋር ስህተት ነው። ምክንያቱም ነገ ተምራበት ሄዳለች። ነገ የሚወቅሳትን እንትን የሚላትን ነገር አድርጋ መሄድ የለባትም። አንዳንዴ እኔ አዋቂ ነኝ፣ እኔ በራሴ መመራ ነኝ፣ እኔ አውቀዋለሁ ሊል ይችላል። ግን አንዳንድ ሰው ደግሞ ባየው ነገሮች አሁን እናንተ ልብስ ለብሳችሁ ያምርብኛል ትላላችሁ፣ መስታወት ታያላችሁ፣ ሰዎች ሀሳብ ይሰጧችኋል፣ አስተያየት ይሰጧችኋል። ልክ እንደዛ ማለት ነው። አሁንም እዚህ ጋር ደግሞ ስህተትን ሲኖር ደግሞ ሀሳብ የሰውን እንትን መቀበል አለብን ብዬ አስባለሁ። በተረፈ እንግዲህ ለማዘርሽ መልካም የእድሜ ዘመን እየተመኘንላቸው ከዚህ በላይም እንዲኖሩ እግዚአብሔር በጸጋው እንግዲህ ያብዛላቸው ማለት እወዳለሁኝ። አንቺም ደግሞ እንግዲህ ፈጣሪ ተማሪ ነሽ ትመስኛለሽ። እንግዲህ ፈጣሪ ደግሞ ትልቅ ደረጃ አድርሶሽ እናትሽን የምትጦሪበት እና ደግሞ የምትጣጣሪውም ለእናትሽ ብለሽ ነው። ይሄ ደግሞ እይታዎቼ ናቸው። ያ ደግሞ ጥንካሬዎችሽን ሳላደንቅ አላልፍም። ብዙ ፈተናዎች፣ ብዙ መከራዎች፣ ብዙ ነገሮችን አይታቸዋል። ያ ደግሞ የእናንተ ብርታትና ጥንካሬ ነው። አንቺም ከጎናቸው ቆመሽ እሳቸውም ከአንቺ ጎን ቆመው ሁለታችሁም እጅ ለእጅ ተያይዛችሁ ህይወትን አሳልፋችሁታል፣ ታግላችሁታል። ያ ነገር ይመስለኛል እንግዲህ ከተናገራችሁት አንጻር ነው መረዳት አያቅተኝም። ይሄ ደግሞ ትልቅ ደረጃ ያደርስሻል ብዬ አስባለሁ። ለማንኛውም ከወደዳችሁት like like እያደረጋችሁ subscribe በማድረግ ቤተሰብ ሁኑ እላለሁ። በሌላ አዳዲስ ቪዲዮዎች እስከምንገናኝ ከወዲሁ እንሰናበታለን። መልካም ጊዜ።